ጉሮሮሽም ቆስሏል ተባለ። ያው
ቁስለት አለበት፣ ጎሮሮ ቆስሏል። ምግብ አይበሉም ነበር።
አልበላም ነበር፣ ሁሉ ነገር አልበላም ነበር። የተወሰነ አብሽ ተበጥብጦ ብቻ ነው የምጠጣው። አሁን እዚህ ከመጣሁ ያገኘሁትን ሁሉ ነገር እበላለሁ። እግዚአብሔር ይመስገን።
በየትኛው የእምነት ተቋማት ውስጥ ሆናችሁ የጨጓራ ካንሰር፣ የጎሮሮ ካንሰርና ቁስለት ያለባችሁ እናቶች፣ አባቶች፣ እህቶችና ወንድሞች ከዚች ደቂቃ ጀምሮ በእግዚአብሔር ሴት በጌጤ አድሮ ከበሽታው ነፃ ያወጣው እግዚአብሔር ወደ ቤታችሁ ገብተዋል። አሁን ሆስፒታል ላይ ተኝታችሁ አልጋችሁ ላይ ኢየሱስ ደርሰዋል። ደራሽ የሌላችሁ ኢየሱስ ደርሶ ዳስሷችኋል። ይሄ ምሽት ሳይነጋ ካላችሁበት ሁኔታ ወጣችሁ። ኢየሱስ ደርሶላችኋል። በኢየሱስ ጌታ ስም ተፈጸመ። ለፈውስ እየፈለጉ ለሚፈሩ ሰዎች ምን ማስተላለፍ ይፈልጋሉ?
እኔ በጌታ መዳን እንዳለብን፣ ከጌታ በቀር፣ ከአንድ ጌታ ኢየሱስ በቀር ሌላ ማዳኝ እንደሌለ፣ ለእሱ ታማኝ ሆነን ወደ እሱ ብንል እንደምንድን።
የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ነገሩን አባቴ። የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ኢየሱስ አባቴ። የሚውጠውን ፈልጎ እንደሚያገሳ አንበሳ፣ እንደሚያገሳ።
እሺ፣ እኔ በሳምንት በጣም አሞኝ ነበር እንደነበረ በቃ ኩርምት ብዬ እዛች ጋር ቁጭ አልኩኝ። ቁጭ ስል ቶሚ ገና እንደገባ ቶሚ ግን ከዛ ከሽልክ ብሎ አይቶኝ እስቲ እስቲ ነይ ማዘር አለኝ። እሺ አልኩና ሮጬ ሄድኩ። መጣሁ እዚህ ጋር ስመጣ እንዴት እንደሚሆን እግሬ ከታች ተሰብሮ በቃ እንዲህ እንቀጠቀጣለሁ። በኋላ ሩጭ ያለኝ ሮጥኩኝ፣ ወዲያ ወዲያ አልኩኝ። እግዚአብሔር እጁን ይባርከው። እኔ በዛ ጸጋ ተፈውሼ ይኸው ዛሬ በፊታችሁ ቆምኩኝ።
አይችሉ ነበር። አሁን እግሮት ይቆማል።
ኧረ በደንብ።
እስቲ ተንቀሳቅሶ ያሳዩናል።
እሺ።
ለአንድ ምስኪን ልናገር ነው። ደራሽ ለሌለው ሰው ልናገር ነው። ሰማይ ይከፈትልሻል። ደጆች ይገቡልሃል። ውሰደው። አሜን።
አመሰግን በዚህ ህዝብ ፊት እግዚአብሔር ይባርክ።
አሜን።
እግዚአብሔር ይባርክ። አንተ ጸጋውን ያጎናጽፍ።
ማረከኝ ማረከኝ ዝና ማረከኝ፣ ማረከኝ ማረከኝ ውበት ማረከኝ፣ ማረከኝ ማረከኝ ዝና ማረከኝ፣ ሁሉንም አስቶ እጅ ወደ ላይ።
ጡቴ ካንሰር ይዞ ነበረ።
እሺ።
ምንም የለም ጆሮ። ቅዳሜ ቀን እዚህ ቤት መጥቼ ሰውነቴ ሁሉ አብጦ ነበረ። ምንም አንድ ቦታ የለም፣ ሁሉም ቦታ አብጦ ነበረ። ከዛ እግዚአብሔር ድረስልኝ ብዬ እዚህ ቅባት ወስጄ ቅባቱን ተቀብቼ ሄጄ ቅዳሜ ቀን ማታ ሰውነቴ ላይ ምንም ነገር የለም። ጠዋት ተነስቼ ሳይ ምንም ነገር የለም። እግዚአብሔር ሆይ ዛሬ ይሄ በሽታ እንዲህ መጋለጠኝ በኢየሱስ ክርስቶስ ይሄ በሽታ ከላዬ ላይ ይጥፋ ብዬ እግዚአብሔርን እያለቀስኩ።
በሽታሽ ምን ነበር?
ጡቴ ካንሰር ይዞ ነበረ።
እሺ።
ነበር።
እሺ።
ከዛ ጠዋት ተነስቼ መጣሁ። እንደመጣሁ እዛ ጋር ቁጭ ብዬ የእውነት ዝማሬ ልጁ እየዘመረ ነበረ። ሳትነካኝ አይወጣም ከዚህ ቤት ብሎ እየዘመረ ነበረ። እግዚአብሔር ሆይ እኔን ሳትነካም አይወጣም ብዬ ጡቴን በዚህ እጅ እንደዚህ እየነካሁ እግዚአብሔር ሆይ ንካኝ ዛሬ ብዬ እያለቀስኩ ነካሁ። ስነካ እሱ እንደቆመ በቃ እኔን እንደ በረ መጥቶ እዚህ ቤት እዚህ ጋር ቆሜ ምንድን ነው የሚያምሽ አለኝ። ጡቴን ነው ያልኩት። ጡትሽ ካንሰር ነው ተፈውሰሻል ልጅ አለኝ። ያን ቀን ጀምሬ ጡቴ ምንም የለም ጆሮ።
አንድ ጡት ተቆርጦ በአንድ ጡት የምትኖሩ፣ ሁለት ጡትም የሚያሳክካችሁና የሚያማችሁ በተለያየ ዓለም ላይ ያላችሁ የጡት ካንሰር ውስጥ የተሰቃያችሁ ሰዎች በዛሬው ምሽት እግዚአብሔር እንደዚህ ይላችኋል፣ እኔ ነቅያለሁ ነው ያለው። በኢትዮጵያ በተለይ በተለያየ ክልል ላይ በዘጠኙ ክልሎች ውስጥ በጡት ካንሰር የምትሰቃዩ እህቶችና እናቶች እንኳን ደስ አላችሁ፣ የሰራዊት ጌታ እግዚአብሔር ነቅያለሁ ይለኛል። መታችሁ ዝዋይ የመስቀሉ ቃል ኃይላችን መስክሮ እግዚአብሔር ነቀለ። አሁን የጡትሽ ካንሰር የለም፣ የለም፣ ምንም ነገር የለም።
የለም፣ የለም። አሁን
የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ነገሩን አባቴ። የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ኢየሱስ አባቴ። የሚውጠውን ፈልጎ እንደሚያገሳ አንበሳ፣ እንደሚያገሳ።
ነው። ይሄ ደም ማነስ ነው። ይሄ ደግሞ ኮላ ላይ
ባለቤቴ ተፈውሳ ከሰዓት መጣ ትመሰክራለች ተብሎ መልእክት አልመጣልም? ሽታይ።
ሽታዬ አየላ ነኝ።
እሺ።
ከዛ አመመኝ። ዛሬ ሳምንት መጥቼ ግንባሬን ቀባኝ።
ምን ነበረ የሚያምሽ?
ሐኪም ቤት አንተንም አያስቸግርም ብዬ ዘይት ወስጄ ነበርኩኝ ከዚህ።
እሺ።
ከዛ አንተም አይደወልም፣ እግዚአብሔር ሰውም አያስቸግርም፣ የእግዚአብሔር ቤት የመጣ ዘይት አለኝ። ከዛ ዝም ብዬ በቃ ወዜን እቀባለሁ። እዚህ ወቅቶኝ ይይዘኛል።
እሺ።
እዚህ ጋር ወቅቶኝ ምራቅ አይወርደኝም። በቃ ዝም ብሎ ምራቁን ያወጠኛል። አይበላም። ምግቡን ከበላው ምግቡን ወዲያውኑ ነው የሚያወጣው።
እሺ።
የሚጠጣው ነገር በቃ ውሃ ራሱ ከለከለኝ። እግዚአብሔር እኔ የአንተ ነኝ፣ የአንቺ ነኝ። እኔማ በስመ አብ እኔ አልሞትም። እኔ መጀመሪያም ቃል ኪዳን አለ፣ አንተ ያልከው ቃል ኪዳን አለ። እኔ አልሞትም ያልኩኝ ብሞትም በአንተ ቤት ነው፣ ይህ ብቀራም በአንተ ቤት ነው ብዬ ተናገርኩ የእግዚአብሔር ፊት። ከዛ ወይኔ ያልኩ፣ ወይኔ ያልኩ፣ አንተ ያለማ እኔ አይሞትም ያልኩኝ። ከዛ ነፍሴ ደረያን ግቢ ሰው አለ። ከዛ ኧረ ሐኪም ቤት ሂጂ። እኔ ሐኪም ቤት አልሄድም፣ እግዚአብሔር ይድነኛል። መጀመሪያም ድሮ የሚደርሰኝ እግዚአብሔር አለ። እኔ የሞትኩት እግዚአብሔር አስነስቶኛል አልኩኝ። ከዛ በግድም ወሰዱኝ። ከወሰድ ምን ይላሉ? ጨጓራ ነው ይሄ፣ ደም ማነስ ነው ይሄ ደግሞ ኮላሊትሽ ላይ ቆስለዋል፣ ሽንት ቧንቧ ላይም ደግሞ ኢንፌክሽን ሆነዋል፣ ታይፌዝ ነው፣ ታይፎይድ ነው፣ ወባ ቢጫ ነው አሉ። ብዙ ነገር ነው።
እጅን ዘርጋ። የተደራጀባችሁ ዛሬ ቲሙ ይፍረስ። የበሽታ ጥቃቅንና አነስተኛ ኢንተርፕራይዝ ከላችሁ ላይ አንስቻለሁ። 5-1 የተደራጀ በሽታ ከላችሁ ላይ ፈረሰ። አኪ ጉባኤ ሰላም አሜን በል። ተነሳ በቃ። እሺ።
ከዛ እግዚአብሔር ይደርሰኛል እያልኩ ዝም ብዬ በቃ ዘይቱን ብቻ እያፈሰስኩ ነው። ማታ ደገፋ ዘይቱን አምጣ፣ እኔ የእግዚአብሔር ቤት ይመጣል፣ እሱን ቀባለሁ፣ እሱ ነው የሚድነኝ፣ እኔ ሐኪም ቤት አይድነኝም ያልኩኝ። ከዚህ ስንት በሽታ እንደሆነ ነገረኝ። ከዛ መጀመሪያ ሲጋ እንደነገ
ኮላሊት ያምሻል። ኮላሊት ኢንፌክሽን አለበት፣ ሽንት ቱቦ ኢንፌክሽን አለብሽ፣ ጉበት አለብሽ ብሏል። ጨጓራ ቆስሏል ብሏል። ያስመልስሻል።
ታይፈስ፣ ቢጫ ወር ብዙ ነገር ነው ሸይጣን ያመጣ።
እሺ። እጅ ዘርጋ እባክህ።
እግዚአብሔር ይላል።
አንተ አንቺ የለሽም እዚህ።
እኔ የለሁም።
አለብኝ ባለቤቴ ተፈውሳ ከሰዓት መጣ ትመሰክራለች ተብሎ መልእክት አልመጣልም? እሺ፣ አንተ ስትመለስ ዛሬ ጠዋት ነው መልእክት የመጣልህ።
ትክክል ነው።
እሺ።
እሷ እኮ አልጋ ላይ ነበረች።
አልጋ ላይ ነበረ።
አልጋ ላይ ነበረች።
ዛሬ ጠዋት ለአንተ መልእክት ሲመጣ እሷ አልጋ ላይ ነበረ። አሁን የለም።
የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ነገሩን አባቴ። የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ኢየሱስ አባቴ።
የሚውጠውን ፈልጎ እንደሚያገሳ አንበሳ እንደሚያገሳ።
ሺሻ ቤት ነበርኩት። ሺሻ ቤት ገባለሁ። ቂሜ ውዬ ሺሻ ቤት እየጫስኩ 24 ሰዓት ነው የሚያድረው። አልደብቅም። የሚያወሸው ነገር የለኝም። ሰርቼ ውዬ ወፍጮ ቤት ይዤ 300 400 ብር ይዤ ነው የሚገባው። ግን 5 ሳንቲም ቁርስ የሚበላው ብር ጠዋት አላገኝም። ምስክሬ ነው፣ ጌታ ምስክሬ ነው። የሚጠብቀኝ የሚያናግረኝ ጌታ ነው። ጠዋት ሄጄ እዛ ጋር ግን ሴት በልክስክስ ነገር ላይ ቀበቶ ፈትቼ ለሴት አልሰጥም። ግን ለራሴ እየጫስኩ እየቃምኩ እውላለሁ። ግን እሱም ሰይጣን ነው የሚያስወጣኝ። እሱ ግን ሚስቴን ቢያገባ ልጅ ቢኖር ልጄን የሚያሳድር ነው፣ ሚስቴን የሚያኖር ነው። እኔ ጫት ላይና ጭስ ላይ የሚያውጠው ግን እኔ አሁን ዛሬ ሲያይ ራሴ ክብሬን እንጂ የሰማኝ ጭሱ አይደለም የተሰማኝ። ጠጥቼ ያለሁ እንደ እኔ ሳጥኑ አስቀምጦኝ ከሀብታሞች ጋር ቁጭ ብዬ ጠጥቼ ያለሁ። ግን ከጅቡቲ 200 ብር ገዝቶኝ ጫትን ሲያመጣም ቂም ያለው ግን አላዋጣኝም። 10 ቢስ 10 ብሯ አንድ ብሯ ኪስ ውስጥ ብትኖርም አሁን ደስተኛ ነው። ያንሳ ደስታ አላገኘም። ብር ሲኖር ደስታ ይኖራል። ሀብት ሲኖር ብር ደስታ ይኖራል። እስቲ ንገሩ ጌታ ቦርሳ ውስጥ አሁን ያን ሰዓት እዚህ ጋር ሊገባ ደግሞ ሲስተሯ ጋር እዚህ ጋር ከቱሪ ጀርባ ነበረች፣ ከኔ ታናሽ ነበር።
እና ወደዚህ
እሷ ጋር ግን እኔ 100 ብር ካለ ለሺሻ ብዬ ጫት መርቅኜ ውዬ አይቅለን ከሷም ብር ላይ የለም ምንም የለኝም። ከሷ ከሰጠች ትስጥ። መጀመሪያ እኔ ከመጡ ጀምሮ ለማየትም አልመጡም። እዛ ጋር ታሜ ነው የመጡ። ከሰጠች ካልሰጠች በሷ ቤት ወደ እናት ወደ ዘመዶች የምታደርሰኝ እሷ አይደለችም፣ ማንም አያደርሰን። በሷ ፊት ራሴን አጠፋለሁ እያልኩ ነው የሄድኩት። እየሄድኩ እዚህ ጋር በር ላይ በዛ በኩል ቆሜ ነበርኩት። ጠረኝ ና አለ።
ማን ነው የጠራክ?
መስቀል ሞት ቃል የመስቀሉ ቃሉ ጠራኝና ና አለ።
የመስቀሉ ቃል
ያ ልጅ ሆይ ጫቱን እዚህ ጋር ጉንጩ ላይ ወጥሬ ነበርኩት። አወጣለሁ ስል አልወጣም አለ።
አንተ እዛ ቆሜ እኔ እዚህ ሆኜ እንዴት አየው አንተ?
ጌታ ነው ያየኝ። ጌታ ነው ያየኝ። ተገርመምክ ነበር። ከዛ እኔ ነው የምጠራው ሰውዬ እያልኩ ወደ ታች በኩል ልሮጥ ጨለማ ላይ እየተደበኩ ነበር።
ትደበቃለህ።
ጫቱን አወጣለሁ ስል ጫቱ አልወጣም አለ። ከአፉ ሊገርመኝ ጌታ። ከዛ ና አለና ሁለት ሰው ከቦ ሲይዙኝ እነሱ አየውና ፈዘዝኩት። ሰው የሞላውንም አላየውም፣ አይኑ ተሸፍኗል። መጥቼ እዚህ ጋር በጌታ ስም ተፋ ውሃ ሰጠኝ። እዚህ ጋር ሁሉም ጨፈሩ። ግን ምንድን ነው የተጨፈረ? ሰይጣኑ ነው ከኔ አፍ እኔ እየበላ እርግማኑ እየተጨፈረ የሚከፍለኝ። እኔ በረሃ ላይ የሚደፋው ደሜ ለዚህ ጌታ ቢደፋኝ እኔን አይጎዳኝም። ስራ ቢያጣኝም እንጀራ ቢዘጋኝም ለእሱ ክብር እዚህ ጋር ቢያንከባልልም እኔን አይጎዳኝም። ይግረኝ፣ እዛ ጋር የሚያበላው አመዳ ይግረኝ። ከፈለጉ ያሰሩን፣ ካልፈለጉ ያኑረኝ፣ ያውጠኝ ጌታ እንጀራዬ።
ክብር ለጌታ። ሃሌሉያ። አሁን እዚህ ጋር ተጸለየልኝ። ከዛ አጋንንት በአንተ ውስጥ የሰራ የነበረው ሲወጣ መሳሪያ በአንተ ውስጥ ነበር። እኔ መሳሪያ እንዳለ እግዚአብሔር ሲጠቁምልኝ ከውስጤ አወጣክ፣ መሳሪያ አስረከብክ፣ ተጸለየልኝ። ከዛ በኋላ አሁን በህይወቴ ላይ ቤተክርስቲያን ምን አይነት ሚና እየተጫወተች ናት ማለት ይቻላል?
ቤተክርስቲያን ይኸው ከዛን ጀምረ ያን ሰዓት እኔ ምንም ቢለብስም ልብሱን ራሱ ለማጠብ እኔም ያስጠላኛል። እያለ ልብሱ ያስጠላኛል፣ ጥላሉ። አሁን ግን ይሄንን ጫማ ሳይቀር ሱሪ ሳይቀር ልብስ ሳይቀር የራሴ ታይቷል። እነሱ ለምንድን ነው ክብሩና ያለበሱ እንጂ ልብስና ጫማ አይደለም። ክብሩና በወሱ ይሄ የሚያደርገው ጫማና የሱሪ ልብሱ የእሱን ክብሩን አውልቆ በእኔ ላይ ነው ያስለበሰ። የራስ ያንተ ቆሻሻ ያንተ ቡቱክ ቤት ይቀመጥ፣ የኔ ክብሬን አንተ ለብሰህ ላይ እኔ ያያችሁ ሰው ሞት አትመኙ። ሞት የሚመኙ ለአንተ ብሎ ለእኔ ብሎ ለኢትዮጵያ ብሎ የሞተ ላይ መስቀል ላይ የተሰቀለ ኢየሱስ ክርስቶስ ነው። ለሱ አልቅሱ፣ ስገዱ፣ አክብሩ እሱን። ይሄን ምጥፋት የሚያጠፋ ህይወትን አያጠፋ፣ እግዚአብሔር ነው የሚያጠፋው።
እሺ አሁን አንተ አደገኛ ቅባት ዛሬ እሰጣለሁ፣ ግን ለዚህ ጌታ ለዚህ ቤተክርስቲያን ምን ማለት ትፈልጋለህ?
አረ ለዚህ ጌታ አሳልፌ የሚሰጠው ምን ዋጋ የሚከፍለው የለም። ክብሬና የራሴን አሳልፌ ለሱ እሰጣለሁ።
ወደ ሶስተኛው ሰማይ ሄደው ከኔ ያለፈ አገልጋይ እንዲሆን ያለ ቀናት ወደ ወንድሞች ላይ ሳንጃ የመዘዘው ሰውዬ አጋንንት ላይ ወንጌልን እንዲመልስ፣ መተት ላይ ወንጌልን እንዲመልስ፣ ይህ ሰው ራሱን ተቀይሮ ከተማውን እንዲቀይር በክርስቶስ ኢየሱስ ስም አዝዣለሁ።